ሰላም፣ እንኳን ለዚች ቀን አደረሳችሁ። ይህ ዘወትር በዚሁ ቀን በዚሁ ሰዓት 712 ፕሮዳክሽን አዘጋጅቶት ፋና ቴሌቪዥን የሚያስተላልፍላችሁ እውነት ሐሰት የተሰኘው እውነተኛ ፕሮግራማችን ነው። እኔ ቅድስት ነኝ። መልካም ቆይታ ከእውነት ሐሰታችን ጋር። የዛሬው እንግዳችን የጥንካሬ ተምሳሌት የሆነው፣ ተስፋ የማይቆርጠው፣ እጅግ በጣም ጠንካራ የሆነው ሰዓሊ ብሩክ የሺጥላ እዚህ ይገኛል። ብሩኬ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ብሩኬ፣ ለማያውቁህም ለሚያውቁህም ብሩኬ ማን ነው? በራስ አንደበት እንስማ እስቲ።
ብሩክ እንግዲህ ብሩክ የሺጥላ ነው።
እውነት ነው።
ሰዓሊ ነኝ። የተወለድኩት በ1974 ዓመተ ምህረት ነው። አዲስ አበባ ነው የተወለድኩት። በ17 አመት ከ6 ወር ከ7 ወር አካባቢ ባጋጠመኝ ህመም ምክንያት የአልጋ ቁራኛ ሆኜ ነበረ ለብዙ አመታት፣ ቢያንስ ለ9 ለ10። ከዛ በኋላ ደግሞ ለ14 አመት በዚህ ሁኔታ ከቆየ በኋላ ደግሞ በተደረገልኝ የቀዶ ሕክምና እንደ መንቀሳቀስ ችያለሁ። ለ9 አመታት ነበረ በቤት ውስጥ የቆየሁት ምንም ሳልሰራ፣ ምንም አይነት የስነ ጥበብ ስራዎችን ሳልሰራ። ከዛ በኋላ ደግሞ የስዕል ስራዎችን መስራት ጀመርኩ፣ አቁሜ ማለት ነው፣ ለ9 ለ10 አመታት ያህል። ከዛ በኋላ ነው ህይወቴ የተቀየረው። አሁንም ላለሁበት እንድደርስ፣ ይሄ የቀዶ ሕክምናውም እንዲደረግ ምክንያት የሆኑት ሁኔታዎች ሁሉ እንዲፈጠሩ የሆኑበት ምክንያት መስራት መጀመሬ ነው እና በመስራት አምናለሁ።
እኛም አርአያ አድርገን ከምንከተላቸው ሰዎች መካከል አንዱ አንተ ነህ እና እዚህ ስለመጣን በጣም ደስ ብሎናል። ችርስ እንበል ከመጀመራችን በፊት።
እሺ።
የመጀመሪያውን ጥያቄ ስንጀምር ብሩኬ፣ ብሩክ በሁለት ጊዜ የሚጠናቀቅ surgery ታዞለት ነበር።
እሺ።
ለዚህ surgery ለአንድ ጊዜ ክፍያ 900 ሺህ ብር ነው የተጠየቀው። እውነት ሐሰት?
ሐሰት።
ሐሰት። ብሩኬ ሐሰት ብሏል። ዳኞች አረንጓዴ መብራት አብርተውላል። 500 ብር አግኝተሃል። ስንት ነበር የተጠየቀው?
የተጠየቅኩት 200 ምናምን ሺህ ብር ነው፣ ግን የከፈልኩት 125 ሺህ ብር አካባቢ ነው።
ለአንዱ surgery?
ለአንዱ surgery ቅናሽ በጣም ተደርጎልኝ፣ እንደውም የተወሰኑ ሕክምናዎችን በነፃ ነው ያደረጉልኝ እና ቆንጆ ጊዜ ነበረ። በጣም ህመም የበዛበት ጊዜ ነበረ። ግን ደግሞ ህመሙ በጣም ደስታው ስለሚበልጥ
አዎ፣ በጥንካሬ አልፈዋል።
ምክንያቱም ህመም ስሜት ሲኖርሽ ነው ህመም የሚኖረው።
እውነት ነው።
እግሬ ባይኖር ኖሮ ያንን ህመም ልሰማው ወይም ላየው ወይም በውስጤ Sense ላደርገው አልችልም ነበር እና እንኳንም ታመምኩ።
Sense ልታደርገው አትችልም። እንኳንም አሁን ደግሞ ተሻለ።
አዎ።
ቀጣዩ ጥያቄ፣ ብሩክ ጥቅምት 16 2011 ቀን ወደ ባህር ዳር ኤግዚቢሽን ሲሄድ በዋነኛነት ስዕሎቹን ለመሸጥ ነበር ሄደው። እውነት ሐሰት? የሄድክበት ምክንያት?
እውነት ሐሰት ለማለት ያስቸግራል።
የሄድክበት ምክንያት በዋነኛነት ኤግዚቢሽን ውስጥ ስዕልን ለመሸጥ ነበር።
እውነት። እውነት።
እውነት።
አዎ።
እውነት ብሏል። ዳኞች አረንጓዴ መብራት አብርተውልሃል። መልካም። ቀጣዩ ጥያቄ፣ የኔ ስጦታ የሚለው መጽሐፍን ስታሳትም ማሳተሚያ ገንዘብ ቸግሮክ ነበር። እውነት ሐሰት?
እውነት።
እውነት ብሏል ብሩኬ። አረንጓዴ መብራት አብርተውልሃል። አሁንም 500 ብር አግኝተሃል።
አረንጓዴዋ ደስ ታምራለች።
ቀይዋ።
ቀይዋ።
ስትበራ ነው የምታውቃት ቀይዋን። ቀጣዩ ጥያቄ የሚሆነው ብሩክ አካል ጉዳተኝነት በደረሰበት ወቅት ሙሉ አካላቶቹ መንቀሳቀስ ቢችሉ ራሱን ያጠፋ ነበር። እውነት ሐሰት?
የተወሰነ መልኩ እውነት አለው፣ ግን በደረሰብኝ ጊዜ ሳይሆን የሆነ ሰዓት ላይ እንደዛ አይነት ነገር ያሰብኩባቸው ጊዜያቶች ነበሩ።
በደረሱብህ ሰሞን።
አዎ፣ እና እውነት።
ስለዚህ እውነት።
አዎ።
ዳኞች፣ ብሩኬ እውነት ብሏል። በትክክል ተመልሷል። አረንጓዴ መብራት በርቶልሃል። በምን ምክንያት ሀሳብህን ቀየርክ?
በምን ምክንያት ሀሳብን ቀየርክ? እንግዲህ ይህ ሚስጥር በጣም ሚስጥር ሊያስወጣኝ ነው። ምክንያቱም ይህንን የህይወት ታሪክ መጽሐፌ ላይ ነበረ በጣም አጉልቼ ማሳየት የፈለግኩት።
እውነት እውነት መናገር ስለሆነ ዓላማችን።
እንግዲህ ዳኞች ውስጥ በጣም ውስጥ አዋቂ ሰው አለ ማለት ነው።
አጠር አድርገህ።
ምን እንደሆነ ታውቂያለሽ? የሆነ ጊዜ ላይ በጣም ሙከራም ያደረኩባቸው ጊዜያቶች ነበሩ ራሴን ለማጥፋት። እንዲሁም ደግሞ አንድ ጊዜ በጣም ተስፋ የቆረጥኩበት፣ በጣም ራሴን የነበረኝን ህይወት በጣም የጠላሁበት፣ እንደገና ደግሞ ወደፊትም ለውጥ ይመጣል ብዬ የማላስብበት ሁኔታ ውስጥ የገባሁበት ጊዜ ነበር። እና ያኔ በቃ ራሴን ለማጥፋት ብዙ እንትኖችን አስብ ነበር እና ብዙዎቹ ለእኔ አይመቹኝም። ራስን የምናጠፋበት መንገድ ማለት ነው። እና አሁን ሳስበው እንኳንም በዛ ሁኔታ ውስጥ ሆንኩ።
ለበጎ ነው፣ ለበጎ ነው፣
አለዚያ የዛን ጊዜ የሚመቸኝ ቢሆን ራሴን ወይ ሰቅዬ ወይ የሆነ ነገር አድርጌ አጠፋ ነበር።
ለበጎ ነው። አያርግብህ።
እና ግን አጋጣሚውን ሳይሆን እንዴት እንዳለፍኩበት ብቻ ልንገርሽ።
አጠር አድርገህ
እና ራሴን ለማጥፋት በጣም ተዘጋጅቼ ነበር፣ ready ነበርኩ። እና እንደ አጋጣሚ ዳቦ ተገዝቶልኝ መክሰስ ላይ እየበላሁ ዳቦ እንትን የተባለበት ወረቀት ላይ ምንድነው የታሸገበት፣ ይሄ ከሱቅ ስትገዢ ዳቦ በወረቀት አይደለ፣ የትምህርት ቤት ምናምን ወረቀቶች ላይ፣ እና እዛ ወረቀት ላይ ይቺም ቀን ታልፋለች የሚል ጽሑፍ አለበት።
የታሸገበት የተያዘበት ወረቀት በወረቀት
እና በቃ ሰው በጣም ነው ያለቀስኩት። ምክንያቱም እኔ ራሴን ለማጥፋት በቃ ሙሉ በሙሉ ተዘጋጅቻለሁ ምናምን ነገር።
ዝግ process ላይ ነበር።
ከዛ ልክ ሳየው በጣም ነው የደነገጥኩት።
የዛን ቀን መክሰስ ዳቦ መብላትን አደነቃ።
እና በቃ ቀጥታ የተላከልኝ መልእክት እንደሆነ ነው ያሰብኩት እና ሙሉ በሙሉ ሀሳቤን ቀየርኩ።
በጣም ደስ ይላል። በጣም ቀጣዩ ጥያቄ የብሩክ አርአያዎች እህቶቹና ጓደኞቹ ናቸው። እውነት ሐሰት?
እውነት።
እውነት። ዳኝ አረንጓዴ መብራት አብርተውላል። እውነት እውነትን በመናገር አልተቻለም። አሁንም 500 ብር አግኝተሃል። ብሩኬ ስትሞት ለአይን ባንክ አይንህን ሰጥተሃል። እስቲ አጫውተን ስለሱ፣ እንዴት አሰብከው? Process ኡ እንዴት አደረግ?
በየአመቱ ልደቴን አከብራለሁ እና ልደቴን የማከብረው ደግሞ መጀመሪያ እቤት ውስጥ ነበረ ጓደኞቼ surprise እያደረጉኝ የሚያከብሩት፣ በተለይ ስዕል መሳልና መውጣት ከመጀመሬ በፊት ማለት ነው። እና ከዛ በኋላ የሚቀጥለው አመት ደም በመለገስ አከበርን ከጓደኞቼ ጋር ሆነን። ከዛ በኋላ ደግሞ የአይን ባንክ አከበረን። እንደው እያሾፉብኝ ነበረ ጓደኞቼ፣ ምንድነው ባንክ ባንክ ስትለው አሁን ደግሞ ለምን የገንዘብ ባንክ ቦታ አታከብርም እና አይሰጠንም እያሉ ያሾፉብኝ ነበር። እና የአይን ባንክ ሳከብር ስለ አይን ባንክ ብዙ የሰማኋቸው ነገሮች ነበሩ ከዛ በፊት። በተለይ የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ለመጀመሪያ ጊዜ እሳቸው ነበሩ አይናቸውን የለገሱት እና በዛ የተነሳ ምናምን ብዙ ሰምቼ ነበር። እና እኔም አስብ ነበረ አይንን ስለመስጠት እና awareness ላይ ስላልተሰራ ማለት ነው።
የተለማ
እና እኔ ግን መጀመሪያ ላይ ሀሳቤን ለመቀየር እና ሌላ ቦታ ለማክበር ፈልጌ ነበረ። ነገር ግን የሀሳቡን ትልቅነት ሳየው በቃ የመጣው ሰው ይምጣ፣ አንድ ሰውም ቢመጣ ከአንድ ሰው ጋር ሆኜ እሰጣለሁ ብዬ እዛ አከበርን ማለት ነው።
አጸደቅ ሰጣል። ቀጣይ ጥያቄ ብሩኬ፣ ብሩክ የእግሮቹን ጣት በአይኑ ሳይ 10 ዓመታት ሳያይ ቆይቷል። ብሩክ ያንን እግሮቹን ለ10 ዓመት ያህል ሳያይ ቆይቷል።
ሀሰት።
ሐሰት። ዳኞች ብሩኬ ሐሰት ብሏል። አረንጓዴ መብራት በርቶላል። 500 ብር አግኝተሃል።
እሺ።
ለስንት ዓመት ነው ሳታይ ቆየኸው?
14።
ለ14 ዓመት።
አዎ።
ዳኞች የቁጥር ችግር አለባቸው። ለ9 ዓመት ነው ያሉኝ እዚህ ጋር።
ለ9 ዓመት ምን መሰለሽ እንትን የጀመርኩበት ልክ
ሕክምናውን የጀመርክበት
የሕክምናውን ሳይሆን የስነ ጥበብ ስራ የጀመርኩበት እንደዛው እንደተኛው እንዳለው ነው። ወይም surgery ከመሰራቴ በፊት ነው የጀመርኩት ማለት ነው። እና ያኔ ከጀመርኩ በኋላ ልክ አንድ 4 ዓመት ምናምን ነገር ቆይቶ፣ 5 ዓመት ቆይቶ ነው የሕክምናውን እድል ያገኘሁት ማለት ነው።
የእግሮችን ጣት ያየኸው ምን ተሰማ ለመጀመሪያ ጊዜ?
እና ለመጀመሪያ ጊዜ እንግዲህ በጣም እያመመኝ ነው ያየሁት። ምክንያቱም እንትኑንም ወስጄ ሞርፊን ተወግቻለሁ። በጣም ኃይለኛ ህመም ነበረ።
እና ግን እንደዛም ተወግቼ በጣም ህመም ነበረው እና ቁጭ ብዬ ነበር ልክ እንደዚህ አሁን እንደተቀመጥኩት አልጋ ላይ። እና መጀመሪያ pain ስለነበረ ብዙ feel አላደረግኩትም እግሬን ራሱ።
የእግሮችን ጣት ማለት ነው።
እና ልክ በደንብ ሳየው በጣም ነው የገረመኝ እና መሳቅ ጀመርኩ፣ እያለቀስኩ እየሳኩ ነበረ።
ህመሙን ረሳኸው?
እና በጣም ደስ የሚል ስሜት ነበረ። አንዳንድ ጊዜ ዋጋ ማንሰጣቸው ነገሮች ስናጣቸው ነው ዋጋቸው ምን ያህል እንደሆነ የምናውቀው።
ዋጋቸው የሚገባ
እና አሁን ለምሳሌ መቀመጥ ወይም ቁጭ ማለት ምንም ያህል ዋጋ አለው ብለሽ ላታስቢ ትችያለሽ። መቆም እንደዛ፣ አይን መጨፈንና መግለጥ ራሱ ምን ያህል ዋጋ እንዳለው አናስተውለውም። ግን እነዛን ነገሮች ስናጣቸው ነው ዋጋቸው ለካ ብለን የምናስበው።
ይሄን ያህል ብለን የምናስበው።
አዎ። እና በዚህ አጋጣሚ ይህንን ፕሮግራም እየተከታተሉ ላሉ ሰዎች ሁሉ ላላቸው ነገር ሁሉ እንዲያመሰግኑ እጠይቃቸዋለሁ።
ብሩክ የኔ ስጦታ መጽሐፍ ስታስመርቅ ምርቃቱን ካዘጋጀልህ ድርጅት በጣም አበሳጭቶ ነበር። እውነት ሐሰት?
እውነት።
እውነት። ዳኞች ብሩኬ እውነት ብሏል። አረንጓዴ መብራት አብርቶልሃል። በትክክል ተመልሷል። በምንድን ነበር የተበሳጨኸው?